የጤና ሚኒስቴር በተያዘው በጀት ዓመት 20 ሚሊዮን አጎበር ገዝቶ ሊያሰራጭ መሆኑን አስታውቋል። የአጎበር ስርጭቱ ያስፈለገው ወቅቱ ለወባ ትንኝ አመቺ በመሆኑና ሊያስከትል የሚችለውን ጉዳትም ለመከላከል ነው ተብሏል። ይሁን እንጂ ከዚህ ቀደም ከ8 ሚሊዮን በላይ አጎበር ለተጠቃሚዎች ቢከፋፈልም የህብረተሰቡ አጎበር አጠቃቀም ደካማ በመሆኑ አስፈላጊ ውጤት ሊገኝ አልቻለም ተብሏል።
ማህበረሰባችን የአልጋ አጎበርን መጠቀም ላይ በጣም አዎንታዊ የሆነ ለውጦች እየመጡ ይገኛሉ። ግን አሁንም በቂ አይደለም። በቀጣይነት መታሰብ አለበት። ከ70% በላይ ያልዘለለ አጠቃቀም ነው ያለው። ሌላው ለማያስፈልጉ አገልግሎቶች መጠቀም እንዲሁም ደግሞ በአግባቡ በየቀኑ አለመጠቀም፣ በተለይ ህጻናት፣ እርጉዝ እናቶች ደግሞ ሁልጊዜ መጠቀም ስላለባቸው ይሄ አልፎ አልፎ ክፍተቶች አሉ።
ሚኒስቴር መስሪያ ቤቱ ከአጎበር ስርጭቱ በተጨማሪ በተያዘው በጀት ዓመት አዲስ የወባ መከላከያ መድኃኒት ርጭት እንደሚከናወን ገልጿል። እንደ ሚኒስቴር መስሪያ ቤቱ መረጃ አፍሪካ በየዓመቱ በወባ በሽታ የተነሳ 12 ቢሊዮን ዶላር የምታጣ ሲሆን በኢትዮጵያ በኢኮኖሚያዊ እንቅስቃሴ ላይም አሉታዊ ተጽዕኖ አለው ተብሏል።
የወባ ጫና ከህመም ያለፈ እንደሆነ በደንብ ግንዛቤ ውስጥ ማስገባት አስፈላጊ ይሆናል። በተለይ ደግሞ በዚህ ጊዜ ምርት የሚሰበሰብበት ስለሆነ የግብርና ስራ ላይ ከፍተኛ ጫና ያመጣል። ያ ብቻም ሳይሆን ደግሞ ተማሪዎች ትምህርት ቤቶች ወደ ትምህርት ቤት እንዳይሄዱ እንግልት እንዲደርስባቸውም ይደረጋል። ከዛ ውጭም ደግሞ የተለያዩ ማምረቻ ኢንዱስትሪዎች የሚሰሩ ሰዎች በህመም ወደ ኢንዱስትሪ እንዳይሄዱ ቤታቸው ውስጥ እንዲውሉ ያደርጋል። ያ ብቻም ሳይሆን የተለያዩ የቱሪዝም ስራዎችም ላይ የንግድ ስራዎች ላይ ሰፋ ያለ ጫና ያደርሳል።
ኢትዮጵያ ካላት መልክዓ ምድር 75% ለወባ ርቢ ምቹ መሆኑን ያስታወቀው ሚኒስቴር መስሪያ ቤቱ በእነዚህ ቦታዎችም ከአጠቃላይ ሕዝብ 52% እንደሚኖር አመልክቷል። ከዚሁ ጋር በተያያዘ በአዳማ ከተማ በ1959 የተቋቋመውን የወባ ምርምር ማዕከል ዘመናዊና ዓለም አቀፍ የስልጠና ማዕከል ማድረጉንና በተያዘው ሳምንት እንደሚመረቅም ሚኒስቴሩ አስታውቋል ሲል የዘገበው ሳሚ በላይ ነው።